الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድ የተወደዳችሁ የፕሮግራማችን ተከታታዮቻችን፣ ጠይቁ የተሰኘው ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። እንግዲህ የጥያቄዎቻችሁ ወደኛ እየደረሱ ነው። እነዚህን ጥያቄዎች ደግሞ እንደተለመደው ዛሬም ወደ ዶክተር አቅርበን ምላሽ እንዲሰጥባቸው እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ። ባረከላሁ ፊኩም።
አሚን ወፊኩም።
ዛሬም እንደተለመደው ጥያቄዎች መጥተዋል። ከተለያዩ ከጎንደር፣ ከወላይታ፣ ከተለያዩ ቦታዎች እየተላኩልን ነው። ኢንሻአላህ ከጎንደር እንጀምራለን። ያው በተራ ቅደም ተከተል መሰረት ማለት ነው። ኡስታዝ ኢድሪስ ከጎንደር ደውለው ነበረ በ0947 መጨረሻው 31። አሰላሙ አለይኩም ወረሕመቱላህ ካሉ በኋላ ሰላም፣ እንዴት ናችሁ? ለምታደርጉት ነገር ጀዛኩሙላህ ኸይረን። ዶክተር ሼክ አቡበከርን አላህ ያቆየልን። ጥያቄ ነበረን የምታደርሱልኝ ብለዋል። ጥያቄው ስለ አሕካም አልሐረመይን ነው ካለ በኋላ ማደን፣ ዛፍ መቁረጥ ወይንም መንቀል አይቻልም ተብሏል። አንዳንድ ሰዎች ግን አፈር ሲያመጡ ይታያል። ለምሳሌ ከነቢዩ ሰለላሁ ዐለይሂ ወሰለም ቀብር አፈር ወይም ሌሎችን ነገሮችን ሲያመጡ ይታያል። ይህስ እንዴት ይታያል?
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ነስአሉላህ ተዓላ አን ዩወፊቀና ጀሚዓን ሊማ ዩሒቡሁ ወየርዳህ።
አሚን።
የአሕካሙል ሐረመይን የተለየ ህግ አላቸው። መካና ሐረሙ መካ ወሐረሙል መዲና። ከነዚህ ህጎች መካከል የሐረመይን ዛፎችን አንቆርጥም፣ ሐረመይን ውስጥ ያሉ እንስሳትን አናድንም። ይህ እንግዲህ ከሌላ ቦታ የተለዩ ቦታዎች እንደሆኑ ማሳያም ጭምር ነው። ሌሎችም አሕካሞች አሉ። ሐረሙ መካ ከሆነ ያደነውን ካደነ መክፈልም ግዴታ ይሆናል። ሐረሙ መዲና ሐራም ይሆናል፣ ክልክል ይሆናል ማደኑ። እንደ አፈርና ድንጋይ፣ ጠጠር ከዚህ አካባቢ መውሰድን አስመልክቶ ብዙ ሰዎች ለበረካ ብለው ነው ይህንን የሚያደርጉት። በረካ ፍለጋ ነው ከዚህ ቦታ አፈር ያመጣ ነው ወይ ደግሞ ጠጠር ያመጣ ነው ይላሉ። የተሻለ አማራጭን እንንገራቸው። ይሄ ከዚያው በረካውን ፍለጋ ከሆነ እናንተ ጠጠሩን ከሌላ ቦታ ይዛችሁ ሂዱ። ከዚያ እዛው ካለው ጋር አፈር ጋር አነካኩትና ቦታው ላይ ደባብሱትና ያ የተባረከ ቦታ ስለሆነ የትልልቆች ቦታ የነቢዩ ዓለይሂ ሰላቱ ወሰላም ያው ቀብራቸው ጋር መድረስ አይቻልም መቼም ከባድ ነው። ብዙ ደረስን የሚሉ ሰዎችም ያው ሳይደርሱ ነው እና እንደ ድሮ አይደለም ነገሩ። ከዚያ በኋላ ብዙ ሙከራዎች ስለነበሩ ዑስማንዮች የሰሩትም ነገር አለ፣ ሲያጅ ሐዲዲ አድርገዋል። እና እንደው እዛ ቦታውም ራሱ እንደው ቀረብ ሲባልም ያለው በረካ ያለው እኛ ይዘነው በምንሄደው ነገር ሱብሓችንንም ይዘን እንሄድ የመሳሰሉትን የምንሄድ በሱ ተበሩክ አድርገን ሱብሓችን የራሳችን ነው፣ ችግር የለም። መካ ከገባ በኋላ ወይም መዲና ከገባ በኋላ መውጣት አይቻልም አይባልም። ይዘን መምጣት እንችላለን። ለልብሳችንም ኩፍያችንም ማድረግ ይቻላል። ይሄ ተመራጭና በረካውንም እንድናገኝ ያደርገናል። ከሐረመይንም ምንም ነገር ይዘን አንወጣም ኢንሻአላህ። አላህ ይወፍቀን። እንግዲህ ትልቁ ጉዳይ አላህ አግርቶለት እዛ ቦታ ጋር የደረሰ ሰው በተለይ አልመዲነቱል ሙነወራ ጋር ሲደርስ ያው አፍደሉ ኸልቂላህ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም ቀብራቸው ውስጥ ሐይ ሆነው እየሰገዱ እንደሆነ ያንን ነገር በውስጡ ሲስለው ሱብሓነላህ፣ ሰላምታ ሲያቀርብ ደግሞ ሰላምታ እንደሚመልሱለት ያኒ እየሰሙት እንደሆነ ሱብሓነላህ። እንትኑ ቀላል አይደለም፣ ትልቅ ነው። ያንን ወፍቆት የደረሰ ሰው አደቡን ጠብቆ ቀብሩን ግድግዳ ወይም ደግሞ እዛ አካባቢ ያለን አፈር ማፍረስ ሳይሆን መውሰድ ሳይሆን ኢነማ ሐያ አድርጎ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚናገረው ነገር ይሰሙታል፣ የሚያቀርበውን ሰላምታ ይሰሙታል። እና ያንን አስቦ ሐዩን ፊ ቀብሪሂ ህያው ናቸው ብሎን አስቦ አዳቡን ጠብቆ ዘይሮ በረካውንም አዳቡን በጠበቀ መልኩ ወስዶ እንዲመጣ ነው እንግዲህ የምናስታውሰው። ኢንሻአላህ እንግዲህ አላህ ያግራልን፣ ሀገሩም አማን ሆኖ በሽታውም ተወግዶ ወደዚያ ሄደን ደግሞ ከሳቸው በረካ የምንቋደስ አላህ ያርገን።
አሚን። መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። መኪ ከወላይታ ደውሉልን ነበር በ0945 መጨረሻው 87 እንዲህ ሲል ጠይቋል። ፕሮግራማችሁ ጥሩ ነው አለ። መጀመሪያ አንደኛ ጥያቄ፣ አንዳንድ ሰዎች በአረብኛ አላህ ይባላል፣ አላህ የሚለው በአማርኛ ደግሞ እግዚአብሔር ቢባል ችግር የለውም ይላሉ። በዚህ ጉዳይ ምን ይሉናል?
የአላሁ ተዓላን ስም በነቢያቶች አማካኝነት የፈጣሪያችን ስም አላህ መሆኑን ከከሊማቶች ምርጧ ስም አላህ የሚለው እንደሆነ ነቢያቶች አድርሰዋል። ይህ ማለት ፈጣሪ በዚህ ብቻ ነው የሚጠራው ማለት አይደለም። ወደ ተለያዩ ቋንቋዎች ስንመጣ በተለያዩ ስያሜዎች ይጠራል። ይህ ክልክልም አይደለም። ሁሉም በቋንቋው የሚጠራበት አጠራር ይኖራል። ዋናው ነገር ብቻ ያ ስያሜ ታላቅነቱን ያኔ ሀያልነቱን በጠበቀ መልኩ መሆን አለበት። የሚያጎድፍ ወይም ደግሞ የአላሁ ተዓላን ታላቅነት አዕዘመቱላህን በሚነካ መልኩ መሆን የለበትም።
ወደ ሌላ ቋንቋ ሲቀየር፣
አዎ፣ በሌሎች ቋንቋዎች ሲጠቀሙት ያኔ ለፍጡር የሚጠቀሙትን ቃል መሰለን ሌላ ቋንቋ ነው ተብሎ ለአላህ አይጠቀሙትም። ይሄ በማመሳሰል መልኩ ሲሆን ክልክል ይሆናል። ወደ እግዚአብሔር ወደሚለው ቃል ስንመጣ እንግዲህ ይሄ ቃሉን ቁርአን ላይ አላገኘነውም፣ የለም፣ ሐዲስ ላይም አልመጣም። በሐበሸኛ ቋንቋ ተብሎ ነው የሚወሰደው። እንደነ ሼክ ሙሐመድ ሳኒ ሐቢብና የእሳቸው ጓዶቹ ቁርአንን ወደ አማርኛ ቀለል ባለ አተረጓጎም የመተርጎም ስራን የሰሩት መግቢያው ላይ ሙቀዲማው ላይ አላህ የሚለው በኢትዮጵያ በአማርኛ አጠራር እግዚአብሔር ተብሎ ይጠራል ብለው ያሉበት ነገር አለ። እዛ ላይ እንግዲህ እኛ ጠለቅ ብለን ገብተን ባናውቀው ከዚች ከሊማ ምንድን ነው የሚረዱት? ያኔ ተሽቢሁን ማለት እነሱ በውስጣቸው የሚያስቡትን ተሽቢህ ሳይሆን ኢነማ በቃል ደረጃ እነሱ ይህንን ቃል ና ነሳራዎች ሙጀሲማ ናቸው፣ ሙሸቢያ ናቸው፣ አላህን ይወልዳልም ያሉ ሰዎች ናቸው። ይሄኛውን ጃኒብ አይተን ሳይሆን እንደ ከሊማ እንደ ቃል ምን አይነት ማዕና ነው ለዚህ ቃል የሚያስቀምጡት ወይስ የተጸውዖ ስም አድርገው ከሆነ ነገር ሙሽተቅ የሆነ ነገር አይደለም ብለው ነው የሚሄዱት የሚለው ይታያል። እንግዲህ እንደነ ሼክ ሙሐመድ ሳኒ ሐቢብ ያሉ ዒልም ያላቸው በቋንቋውም ዘርፍ በሀገራችን አጠቃቀምም ዘርፍ በዚሁ ላይ እውቀት አላቸው። በዲናዊ ጉዳይም ዓሊም ነበሩ።
እነሱ ይህን ጉዳይ በዚህ መልኩ ይጠቀሳል ሲሉ የተንተራሱት ነገር ይኖራል ማለት ነው። ይህን ይህን ነው ብለው ባይጠቅሱልንም እዛ ላይ የተደገፉት ነገር ይኖራል። በዛ ነው የምናምነው። አንዳንዶች ድንገት ቸኩለው አብ ምናምን ነገር የሚላለው ሊሉ ይችላሉ። ይሄ የችኮላ መልስ ሊሆን ይችላል። አጠራራቸው ራሱ ነሳራዎች ይህንን ቃል ሲጠቀሙት እግዚአ ብለው ብሔር ነው የሚሉት ወይስ እግዚ አብ ነው? ያው እኛ በምንሰማው እንግዲህ ጊዜ አብ አይሉም። አብ የምትለዋን ሌላ ቦታ ይጠቀሙታል።
ለብቻዋ አብ
የምትለዋን አላህ ተዓላን አባት በማለት በመግለጽ ይጠቀሟታል። ግን እዚች ቃል ላይ ግን በዚያ መልኩ አይደለም
ብሔር ነው እንደዚህ አድርገው።
አዎ። እና አንዳንዱ ደግሞ ብሔር የምትለዋን ደግሞ ልክ በአማርኛ በቀጥታ በመተርጎም የብሔር አምላክ ማለት እኮ ነው የሚልም አለ። ከየት አመጣችሁ ተብሎ ይጠየቃል። መቼም አንድ ሰው ይህንን ቃል የቃልም ትርጉምን ያስቀምጥ ወይ ደግሞ ሸሪዓዊ ብይንንም ያስቀምጥ፣ ሚን አይነ ለከ ተብሎ ይጠየቃል። ምክንያቱም ዩብና ዐለይሂ ሸይ፣ ይሄ ቃል ላይ ይሄ ቃል እንዲህ ነው በሚልበት ሰዓት ብሔር የሚለው ቃል የተፈለገበት እንዲህ ነው፣ እግዚአ ተብሎ ከዚያ በኋላ ብሔር ለብቻና ሁለት ቃሎች ናቸው። ይሄኛው እንዲህ አይነት ማዕና ነው ያለው፣ ይሄኛው እንዲህ አይነት ማዕና ነው ያለው በግዕዝኛ ብሎ የሚል ከሆነ እንግዲህ እውነት ነው አይደለም የሚለው እሱ ከኋላ መጣራት ያለበት ነገር ይሆናል። ዝም ተብሎ የመሰለን እንዳንናገር ነው። አላ ኩሊ ሓል እኛ ሙስሊሞች አላህ የሚለውን ምርጥ ከሊማ እንጠቀም፣ ሌላውን እንቶ ሚን ገይሪ አን ነተዓረض ኢለል ሑክም ማለት ነው። አሁን እነዚያ ዓሊሞቹ በዚህ ማዕና ነው የሚጠቀሙት ይህንን ቃል በግዕዝ ቋንቋ ብለው ካሉ እነሱ አድራ ቢሀዘል ሓል ያውቃሉ። ተፋሲል ነገር ግን እኛ ጋር የደረሰ ነገር የለምና አፋችንን ሞልተን ይሄ ከሊማ ማዕናው እንዲህ ነው ብለን የምንናገርበት ቁመና የለንም።
መልካም ዶክተር። ወደ ሁለተኛው ጥያቄ ሳልፍ ልቡ የደረቀ ሰው ምን ማድረግ አለበት ይላል መኬ።
ልቡ የደረቀ ሰው ነቢዩ ዓለይሂ ሰላቱ ወሰላም ያመላክቱትን የሰጡትን ያዘዙትን መድኃኒት ይውሰድ። የልብ ድርቀትን ማጥፊያ፣ የልብ ዝገትን ማጥፊያ፣ ልብ ይዝጋል ብለዋል። ያው መዛግና መድረቋ ተመሳሳይ ነገሮች ናቸው። የቃል አጠቃቀሙ የተለያየ ቢሆንም ቀስወቱል ቀልብ የልብ መድረቅ የምንለው ነገር አለ። እንደገና ደግሞ የስዳ ያኔ ሰዳ ያጋጥመዋል፣ መዛግ
መዛግ
ወጀላኡሁ ልእስትግፋሩ እና ይህንን የልቡን ዝገት ማጥፊያ ማጠቢያ ማስወገጃ እስትግፋር ነው። እንደገና ደግሞ ዚክሩላህ ማድረግ ልብን ያረጥባል፣ የደረቀ ልብ ያለሰልሳል። ዚክሩላህ መዓ ተደቡር በተለይ ማለት ነው፣ እያስተነተኑ ማዕናውን ማድረግ። ቂራአቱል ቁርአን ቁርአንን መቅራት ከዛሊከ በተደቡር ቢሆን ማዕናውን ከቻሉ የሚያውቁት ከሆነ ማዕናውን እያስታወሱ፣ ዚክሩል መውት ሞትን ማስታወስ፣ ያኔ እኔ ነገ ሂያጅ ነኝ፣ ነገ እዛ ጉድጓድ ውስጥ እገባለሁ። ሱብሓነላህ። ሻማ ይዤ አልገባ፣ አምፖል ባትሪ ይዤ አልገባ፣ ስልኬን ይዤ አልገባ፣ ጓደኛዬን ይዤ አልገባ። ሱብሓነላህ። እኔው አይደለም በምርጫ የምገባው፣ ሰዎች በፈለጉት ጊዜ ጠቅልለው ከልብስ ያራቁተው ያንን ደስ ብሎኝ የምለብሰው የነበረው ልብስ ወስደው በህይወቴ ያለው ልበሰው ይባል እሺ አለውን። ሱብሓነላህ።
ያ ረቢ።
እንኳን ልወጣበት ቀርቶ ሰው ዙሪያ የከቦኝ እንኳን ልወጣበት ቀርቶ ቤቴ እንኳን ለብሼው እንኳን ማታ እንኳን እንደ አንሶላ አድርጌ መተኛት ማልፈልገውን አቡጀዴ አንሶላችን እንኳን መርጣለን እንኳን የሚለሰልስ አንሶላ ያንን አቡጀዴ ጠቅልለው ጣቴ ላይ ቀለበት ካለ ቀለበቴን አውጥተው፣ እጄ ላይ ሰዓት ካለ ሰዓቴን ፈተው፣
ያ አላህ።
ያኒ ጠቅልለው እንደዚህ እያገለባበጡ እያጠቡኝ አዘጋጅተውኝ ወደዛ ጉድጓድ ውስጥ ያስገቡኛል። ያ ቀን አለ ብሎ ያን ካስታወሰም ልቡ ይለሰልሳል። የልብ ድርቀትን እነዚህ ነገሮች ያስወግዳሉ።
ናም ሱብሓነላህ። መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ሙሐመድ አሰፋ ከደቡብ ወሎ ወረኢሉ ደውሎልን ነበር በ0927 መጨረሻው 79። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሱናዎች በጣም እንወዳችኋለን፣ አላህም በጣም ይውደዳችሁና እያንዳንዱን ፕሮግራሞች በጉጉት እንከታተላለን። አላህ ተጠቃሚ ያድርገን። ወደ ጥያቄ ስመጣ አንደኛ የሁሉ ፈጣሪ የሆነው ከፈጠረው ሁሉ ፈላጊ ያልሆነው አላህ እንዲሁም መገለጫ ባህሪዎቹ አዘሊ አበዲ ነው። እንዲብራራልኝ የፈለግኩት አላህ ተናጋሪ የሆነ ጌታ ነው። ባይሆን እንደ ፍጡሮች በሐርፍ በድምፅ በቋንቋ አይደለም። ለምን? እሱ የፈጠረውን ስለማይመስልና ከፈጠረው ነገር ፈላጊ ስላልሆነ። ጥያቄ ግን የአላህ ንግግር አይጀመርም አይጨረስም ሲባል አልገባኝም። ለምሳሌ አላህ ነቢዩላህ ሙሳን አናግሯቸዋልና ንግግሩ ባናገራቸው ወቅት ተገድቦ ወይም ተጀምሮ አላለቀም ወይ? ስላልገባኝ ነው፣ ይብራራልኝ ይላል።
የአላሁ ተዓላ ንግግር እንደ መክሉቃቱ ንግግር አይደለም። እንደጀመረው ግልጽ ቋንቋ አይደለም። የሚጀመርና የሚጨረስ የፍጡር ባህሪ ሲሆን የፍጡር ባህሪ ጅማሬ ያለው መጨረሻ ያለው እሱ ራሱ ዛቱ ራሱ ፍጡር ስለሆነ መጀመሪያም እንዳለው መጨረሻም አለውና ወደ አላህ ሲፋት ስንመጣ ስለነሱ ስናወራ ሲፋቱላህ ለይሰ ከሲፈቲ ገይሪሂ። እኛ የአላህ ንግግር ብለን ሲፋ ብለን የምንጠቅሰው ልክ እኛ እኔ ስናገር እየተናገርኩኝ ዝም እንደምለው፣ እየተናገርኩኝ ዝም እንደምለው፣ የሆነ መልእክት አድርሼ ዝም እንደምለው፣ ወይም አንዲት አረፍተ ነገር እስክጨርስ ተናግሬ ዝም እንደምለው አይደለም። የአላህ ንግግር እንደዛ አይደለምና ሰይዱና ሙሳ ዓለይሂ ሰላም መስማታቸው ሐዲስ ነው። የእሳቸው መስማታቸው ሐዲስ ነው። ከሰይዱና ሙሳ ጆሮ ላይ የአላህን ከላም እንዳይሰሙ የሚከለክለው የነበረውን ሒጃብ ግርዶሽ አነሳላቸውና መስማት ቻሉ። ያኔ የአላህ ንግግር በዚያ ጊዜ ተገድቦ አይደለም። የአላህ ንግግር በዚያ ጊዜ ተወስኖ አይደለም። ተጀምሮና ተጨርሶ አይደለም። እኛ ሁላችንም ማሕጁቦች ነን አይደል? የአላህ ንግግር እንዳንሰማ ተጋርዶብናል። ቢያነሳልን ኖሮ ይሄን ሒጃብ እኛ ላይ ያለውን ሒጃብ ቢያነሳልን እንሰማ ነበር የአላህን ከላም። ይህ ማለት ጌታችን ስብሓነሁ ወተዓላ በተወሰነ ጊዜ ንግግሩን ተናግሮ የሚጨርስ ወይም ደግሞ ጀምሮ የሚያቆም ተብሎ አይወሰድም። ሲፈቱላህ ነው ይሄ ከላም የአላህ ባህሪው ነው። ያኒ መኖሩ ሙሐቀቅ ሳቢት። ባለፈው ተነስቶ ነበር ስለ ማዕነውያና መዓኒ ሲነሳ ትንሽ አውርተናል። ያኒ ለው ኩሽፈ ልሒጃቡ ዐና ለረአይናህ ብለን ያልነው ባህሪ ነው። ያኒ ተጀምሮ የሚቋረጥ ነገር አይደለም። ትልቁ ክስረት ምንድን ነው? ቅያሱል ኻሊቅ ዐለል መክሉቅ ነው። ፈጣሪን ከፍጡራን ጋር ማነጻጸር፣ ማወዳደር። እንደሱ ከሆነ እኛስ ወይም ደግሞ እኛ እንደዚህ ከሆነ እሱም ያው እንደዚህ መሆን ነው እያሉ ወልዒያዙ ቢላህ ቅያስ ማድረግ፣ አዎ ከእኛ ጋር ንጽጽር ውስጥ ማስገባት። ከይፈ ዩቃሱ ልኻሊቁ ዐለል መክሉቅ ላኢላሃ ኢለላህ። ኻሊቃችን አልዋሒዱ ልቀሃር የሆነው ጌታችን አላህ ማንም አይመስለው ብጤም አምሳያ የሌለው ላ ነዚረ ለሁ ወላ ሸቢሀ ለሁ ወላ መሲለ ለሁ ነውና እንዴት በፍጡሩ እንዴት ስራና ሰሪው ይመሳሰላሉ? ስራ እንዴት ሰሪው ይመስላል? እኛ የአላህ ስራ ውጤቶች ነን። እንዴት እኛ አላህን እንመስላለን? እንዴት አላህ እኛን ይመስላል? ሙስተሒል ነው። እና ይህንን ያወቀ ሰው ይገባዋል። ሰይዱና ሙሳ ዓለይሂ ሰላም ከላሙን እንዲሰሙ የሻላቸው ጊዜ የጋረደውን ነገር አነሳላቸው እንጂ ያን ተናግሮ ዝም ያለበት ነገር አይደለም ማለት ነው።
ስለዚህ በቃ ሲፋዎች እንዳሉት እናምናለን። ነገር ግን ከኛ ጋር ማነጻጸር አያስፈልግም፣ አይቻልም። ስለዚህ አላህ በንግግር ባህሪ ይገለጻል ብለን ጨረስን። ከዛ ውጭ በእኛ ንግግር እንዴት ነው ብሎ ማሰላሰል ግን
አይቻልም። ያኒ የሰይዱና ሙሳ የሰሙበት ጊዜ ገደብ አለው አይደለም ወይ? እሳቸው መክሉቅ ናቸው። የሰሙበትም ገደብ መክሉቅ ነው። ናም አዎ፣ ሙሳ መክሉቅ ናቸው። የሰሙበትም ጊዜ የተገደበ ነው፣ ሐድ አለው። ግን የአላህ ከላም ግን ሐድ የለውም። የአላህ ከላም ግን ከዚህ እስከዚህ ነው ተብሎ የሚገደብ አይደለም። ሰምዓቸው ነው እንጂ ሐዲስ መስሙዑ አይደለም። ሐዲስ የእሳቸው መስማት እንጂ ሐዲስ የሆነው ፍጡር የሆነው የሰሙት ነገር የሰሙት ሲፍ ያኒ ሲፈት ከላም የሰሙት ያኒ ከላመሁ ዛቲ እሱ ሐዲስ ሆኖ አይደለም።
እሱ አዘልይ አበድይ ነው።
አዘልይ አበድይ ነው። ያኒ ሒጃቡ ግን ያኔ ተነሳላቸውና ሰሙ፣ ተመልሶ ተዘጋ።
ልክ እንደዚሁ ቁድራው ለምሳሌ ሲፋው ነው። ቁድራውን አላህ ሒጃቡን ቢገልጥልን እናየው ነበር። ሌሎቹም ባህሪያቶቹን በዚህ መልኩ ነው መረዳት ያለብን ማለት ነው።
እንደዛ
ግልጽ ነው ዶክተር፣ ባረከላሁ ፊኩም። ወደ ተከታዩ ጥያቄ እናልፋለን። በድርያ ሙሐመድ ኑር ከናዝሬት ደውላልን ነበር በ0920 መጨረሻው 11። ጥያቄዋ እንዲህ ይላል። አሰላሙ አለይኩም። የ5 ዓመት ልጅና የ3 ዓመት ልጅ የካፊር ስጋ መብላት ችግር የለውም እያሉ ያበሏቸዋል። ይሄ ነገር በሸሪዓ ይቻላል ወይስ አይቻልም?
አናደርገውም እኛ አይቻልም ማለት ልጆቹ ላይ ልጆቹ ገና ሙከለፍ እድሜ ላይ አልደረሱም። ያኔ ለመጠየቅ የደረሱ አይደሉም። እነሱ ላይ ወንጀል አይጻፍባቸውም። ነገር ግን እኛ ነጂስ የሆነን ነገር የበከተን ነገር እነሱ ሆድ ውስጥ እንዲገባ ማድረግ አይቻልም። ሰውነታቸው በሐራም እንዲበቅል ማድረግ አይገባም። ያኔ ሰውነታቸው መገንባት ያለበት ሐላል በሆነ ነገር ነው። ይሄ ነገር የበከተ ነገር ነው። ይሄ ነገር ነጂስ ነው። ኩፋሮች ያረዱት እርድ እና እሱ ገና ልጅ አይደል እንዴ ምን ችግር አለ ቢበላ አይባልም። ያኔ እሱ ላይ ችግር የለበትም። ሚን ሐይሱል መስኡልያ በአኺራ ላይ በመጠየቅ ጉዳይ ላይ እሱን አይጠየቅ አይቀጣበትም ለማለት ከሆነ አዎ አይቀጣበትም፣ አይጠየቅም። ይህ ማለት ግን ለእኛ ወልይ ለሆነው ለዚህ ጢፍል ለዚህ ልጅ ወልይ ለሆኑ ሰዎች ይፈቀድልናል ያንን መፍቀድ ማለት አይደለም።
ኃላፊዎቹ ወላጆቹ ለምሳሌ
አሳዳጊ ወይም ወላጅ ሊሆን ይችላል። የዚህን ልጅ ኃላፊነት እስከወሰደ ድረስ መራቅ ያለበትን ነገር ያርቀዋል፣ ይነግረዋል። ያኔ መረዳት በሚችልበት መልኩ ከሆነ ይነግረዋል። መረዳት ማይችልበት ገና ሙመይዝ እንኳን ያልሆነበት እድሜ ላይ ከሆነ ያርቀዋል። ዩነፊሩ ህፃን ልጅን እኮ እህ እህ ይባላል እኮ እንዲርቀው የሚፈለገውን ነገር እኛ እንዲህ አይነቱን ነገር ነጅስ ነውና ሊመን ኑለዊሱ ፈመሁ ይህንን ነጅስ ነገር አፉ ላይ እያስገባል እንዴት አፉን በነጃሳ ልጁ ማጨመላለቅ ይቻላል እንዴ? ህፃን ልጅ ነውና ተብሎ ሌላ ሌላ ነገር ይብላ አይባልም። እና ይሄ ነጅስ ነው፣ ከነጃሳዎች አንዱ ነው፣ አይቻልም።
መርሐባ። ወደ ተከታዩ ጥያቄ ያለፍን። ሰዓዳ ጀውሃር ከዱባይ። ፈስአሉ ፕሮግራም ሁሌም እከታተላለሁ፣ ብዙ እውቀትን አግኝቼበታለሁ። አላህ እድሜያችሁን ያርዝምልን። ጥያቄ ነበረኝ። አንደኛ፣ ሁሌም ሰላት ስሰግድ ወስዋስ ይበዛብኛል። 3 ረክዓ ነው 4 ረክዓ ነው የሰገድኩት ብዬ እጠራጠራለሁ።
ለዚህ ምን አይነት መፍትሄ ያለው?
ያው ወስዋስ የሚበዛበት ሰው ብዙ ጊዜ የሆነ ደካማ ጎኑን ይዞ ነው ሸይጣን የሚበረታው። ይሄንን ደካማ ጎኑን መጠገን አለበት፣ ሸይጣን እንዳይገባበት። እኛ ቤታችን አጥር ብናጥር በየጊዜው check እናደርጋለን። መሰለን ቤት በኩል ነው ላላ ያለው በኩል ለማጠናከር፣ ለምን ሌባ በዚህ በኩል ነቀል ነቀል አድርጎት ቢገባ ሰር ወይም ሌላ በራችን ላይ ጥንቃቄ እናደርጋለን። የሆነ ደካማ ጎናችንን አይቶ ሌባ እንዳይገባብን፣ ሸይጣንም በደካማ ጎናችን በኩል እንዳይመጣ ደካማ ጎናችንን ማስተካከል። ይሄ ደካማ ጎን ለወስዋስ የሚያጋልጠው ዑለማዎች ሁለት ነገር ነው ይላሉ። አንደኛው ቂለቱል ዒልም ነው፣ የዒልም ማነስ ነው። ያኔ ዒልም ሲያንስ ለመወሳወስ የተጋለጠ ይሆናል። መስአላውን ወይ በቅጡ አይረዳውም፣ በደንብ ለመማርም ጊዜ አይሰጥም። ጫፍ ጫፉን ብቻ ጠረፍ ጠረፉን ብቻ ይወስድና ከዛ ይሄ እንዴት እንደዚህ ሆነ እንዴ መጠራጠር ውስጥ ይገባል። አሁን ወይ ደግሞ أو خلل في العقل ነው። አንዳንድ ጊዜ ዓቅል ላይ ያለ ደካማነትም ይሆናል፣ እዛ ላይ ያለ ኸለል፣ ይሄንን መጠገን ነው። ያኔ ወስዋሱ እንዲርቅልን ምን እናርግ? እሺ አንዳንድ ሰው መጣበት፣ አሁን በሽታውን ተጠንቀቅ ይባላል መጀመሪያ። እሺ በሽታው መጣበት፣ ተያዘ፣ ተጠንቀቅ፣ ይሄን በሽታ አሁን አይጠቅመውም፣ አሁን ተጠንቀቅ አልፏል፣ በቃ አሁን በሽታው ላይ ወድቋልና كيف يتخلص من هذا المرض ከዚህ በሽታ እንዴት ይላቀቅ? يقوي نفسه بالعلم ራሱን በዕልም ያጠንክር። ከዚያ ደግሞ ይህንን ነገር ለማራቅ ከሚጠቅሙ ነገሮች አንዱ ليكثر من الأذكار كالتهليل والاستغفار والحوقلة لا إله إلا الله ን የመሰለ፣ لا حول ولا قوة إلا بالله ን የመሰለ ሌሎችንም አዝካሮች ያብዛ። أقل الإكثار የሚሉት ዑለማዎች صباحا 300 مرة ومساء 300 مرة፣ ያኔ ጠዋት 300 ጊዜ ማታ ደግሞ 300 ጊዜ በትንሹ ነው። ከቻለ 600 ከቻለ 1000 የሚያደርገው ከቻለ ከዚያም በላይ ያደርገው። ምላሱ በዚክር መሽጉል ሲሆን ሸይጣን ይዳከማል ማለት ነው። ሰውየውን መቆጣጠር ወይም ሰይጠራ ማድረግ አይችልም። ለምን? ምላሱ በዚክር መሽጉል ነው፣ መሽጉል ነው፣ መሽጉል ነው። ግን ከዚሁ ጋር በጣም አስፈላጊና አህም የሆነ ነገር ምላሱ በዚክር መሽጉል እየሆነ ልቡን ከወሳዊሱ ሰርፍ ማድረግ አለበት። የሆነ ወስዋስ ሲመጣበት ማራቅ አለበት። ያኔ لا يلتفت إليه አልሰማህም ማለት አለበት። እና ያንን ካደረገ ኢንሻአላህ ይቀላል። እህታችን ማነሳችው ላይ ይሄ ሶስት ነው አራት ነው እያለች የምትጠራጠር ከሆነ ማሊክያዎች እንደውም ይላሉ አስባቡን ትያዝ፣ በየቀኑ ቢያንስ አንድ ሰላት ላይ እንኳን እንዲህ አይነት ጉዳይ ይመጣበት፣ ያኔ በየቀኑ ይደጋገማል። ዛሬም ወይ ዛሬ ዙሁር ላይ ነው የጀመረው፣ ነገ ደግሞ ዓስር ላይ ይመጣበታል፣ ወይ ከነገ ወዲያ ዓስር መግሪብ ላይ የሚመጣበት ይችላል። እንዲህ እያለ በየቀኑ የሚመጣበት ከሆነ አቀሉን ሳይሆን አክተሩን የያዝ ይላሉ። ሶስት ነው አራት ነው ሁሌ ዙሁር በሰገደ ቁጥር ሶስት ነው አራት ነው አራተኛ ላይ ሶስተኛ ላይ የሚል ከሆነ ይሄ በቃ ሁሌ የሚበዛበት ስለሆነ አቀሉን የያዝ። መቼም ሸይጣን ጥሩ እንዲሰራ አይፈልግም መቼም እና አክተሩን ያዝ፣ አቀሉን ያልኩት አሁን አክተሩን ያዝ፣ ያኔ አብዛኛውን አራት ይበል። ነገር ግን ናዲር ከሆነ አልፎ አልፎ የሚመጣ ከሆነ ነገር አለና አቀሉን ይዞ ይጨምራል።
መልካም። የተወደዳችሁና የተከበራችሁ ተመልካቾቻችን የምትከታተሉት ጠይቁ የተሰኘው ፕሮግራማችንን ነው። ከአፍታ ቆይታ በኋላ ተመልሰን ረፍት አድርገን እንመለሳለን። አሁንም አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን ተገናኝተናል። ጠይቁ የተሰኘው መሰናዶ ነው እየተከታተላችሁ ያላችሁት። አሁንም አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሱጁድ ከወረድኩ በኋላ ፋቲሓ ይሁን ሌላ ሱራ ይሁን የቀራሁት ይጠፋብኛል።
ሶላቴን እንደገና መድገም አለብኝ ወይ?
ሱጁድ ላይ ቂራአ ሱና አይደለም፣ ያኒ አይቀራም። ሱጁድ ላይ ተስቢሕ፣ ተሕሚድ፣ ተክቢር፣ ተዕዚም እናደርጋለን። ሱብሓነ ረቢየል አዕላ ወቢሐምዲህ እያለን ዱዓም እናደርጋለን። ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ዱዓ የበለጠ ሙስተጃብ የሚሆንበት ሁኔታ ነው ሱጁድ። أقرب ما يكون العبد من ربه وهو ساجد ተብሏል። ሱጁድ ላይ ሲኮን ነው ዱዓ የበለጠ ሙስተጃብ የሚሆነው፣ ባሪያ ወደ አላህ የሚቀርበው ሲሉ قربا معنويا ማለት ነው። ግን ليس مشروعا መቅራቱ ወይ ደግሞ ፋቲሓም ይሁን ሌላ ሱራ መቅራቱ መሽሩዕ አይደለም፣ አይደረግም ሱጁድ ላይ። ግን ይህን ያደረገ ሰው ሰላቱ ይበላሻል አይበላሽም? ያው መሽሩዕ አይደለም፣ መደረግም የለበትም። ግን ሰላቱን ግን አያበላሽም። ስለዚህ እህታችን አታድርግ፣ ማድረግ የለባትም። ግን ቀርቻለሁና ተበላሽቷል ብላ ደግሞ አታስብ ሰላቱ።
መልካም። አሁንም ወደ ቀጣዩ ጥያቄው አልፋለሁ። ሁለተኛው ረክዓ ላይ ስጁድ አድርጌ ሁለት ጊዜ ስጁድ አለማድረጌ ፋቲሓ ስቀራ ትዝ አለኝ። ምን ላድርግ?
ሁለተኛ ረክዓ ላይ ቆማ እንግዲህ ከቆመች በኋላ ከሆነ ስጁድ አለማድረጓ ትዝ ያላት ወዲያውኑ ወደ ስጁድ ትወርዳለች። ግን الجلوس بين السجدتين የሚባለውን ነገር በምንም መልኩ ያላስገኘችው ከሆነ መጀመሪያ ላይ ስጁድ አድርጋ ከዚያ በኋላ ተቀምጣ ከዛ ተመልሳ ቆማ ከሆነ ይህችኛዋ ሰጅዳ فاصلة بين السجدتين የምትሆነው መቀመጡ ተገኝቷል። ስለዚህ ቆማ ልክ ትዝ ሲላት በቀጥታ ወደ ስጁድ ትወርዳለች። ይሄ ያልሆነበት ሁኔታ ከሆነ ግን ከስጁድ ብድግ ብላ ቀጥታ ከመጀመሪያ አንድ ስጁድ ብቻ አድርጋ ሁለት ያደረገች መስሏት ከስጁዱ ቀጥታ ወደ ቅያም የመጣች ከሆነ ግን ምን እንደምታደርገው ትቀመጣለች። አስታወሰች፣ ትቀመጣለች። الجلوس بين السجدتين ሩክን
ለማስገኘት በሁለት ስጁድ መካከል ያለችው
መቀመጥ ትንሽ የምትቀመጣት ያችን ለማስገኘት ቁጭ ትልና ሰውነቷ ረጋ እስኪል ከዚያ በኋላ ወደ ስጁድ ትወርዳለች። ከስጁድ ቀና ስትል መቆምና ሁለተኛው ረክዓ አሁን ነው የምትቀጥለው ማለት ነው። የቀድሞ አልታሰበም።
Okay፣ እዚሁ ጋር ከተጠራጠርኩስ? ያኛው እርግጠኛ ሆኜ
ጥርጣሬ ግን እንደዛው ነው። ከተጠራጠረችም ልክ እንደዛው ነው የምታደርገው። ወዲያውኑ ፋቲሓዋን ታቋርጥና ወደ ስጁድ ነው የምትመጣው። ለምን እዚህ ጋር እየሰራችው ያለው ስራ ያለ ቦታው የገባ ስራ ነው።
አዎ።
ቅያም የሚመጣው ከሩኩዕ በኋላ ነው እንጂ ከሁለት ስጁዶች በኋላ እንጂ የሚመጣው ከሱ በፊት አይደለም። እና ከዚህ በፊት ስለሰራችው እንዳልታሰበ ነው፣ ያልተቆጠረ ስራ ተደርጎ ነው የሚወሰደው። መልሳ ስጁድ አድርጋ ሞላችው። አሁን ተመልሳ መጣ ቅያሙን በአዲስ መልክ ታመጣለች። ይሄ ግን ያው በዚሁ ለማስታወስ ያክል ቅያም ላይ ሆና ካስታወሰች ነው ቆማ። አንዳንዴ ቆማ ላታስታውስ ትችላለች። ሩኩዕ አድርጋ ራሷን ቀና ብላ እንደገና ስጁድ ወርዳ ስጁድ ላይ ሆና እንዴ ለካ የቀድሞ አንድ ረክዓ አንድ ስጁድ ነው ያደረግኩት የሚለው ትዝ ሊላት ይችላል። አሁን ተመልሰሽ ቁሚና ውረጃ አትባልም። በቃ ይሄኛው ስጁድ የቅድሙ ስጁድ ማሟያ ተደርጎ ይቆጠራል።
Okay፣ የመጀመሪያው ረክዓ እንዳልተቆጠረ።
አዎ፣ መሀል ላይ የነበረው እንዳለ ለግው ይደረጋል፣ አይታሰብም። ያኔ በመርሳቷና በማስታወሷ መካከል ወይም እሱን የመሰለው ጋር እስክደርስ ድረስ ያለው ለግው ይደረግና ከዚያ ተነስታ እንደገና ትቆማለች ማለት ነው ለሁለተኛ ረክዓ።
መጨረሻ ላይ ስጁድ ሰህው ማድረግ
ሙስተሐብ ነው፣ ሱና ነው። እንደዚህ ያን ነገር ያጋጠመው ሰው ከማሰላመቱ በፊት ሁለት ጊዜ ሱጁድ ያደርግና ከዚያ በኋላ ያሰላምታል ማለት ነው።
መልካም። የመጨረሻዋ ጥያቄ፣ አንድ ሰው ቁርአን ሲቀራ ወይም ዚክር ሲል ንያ ከረሳ ስራው ተቀባይነት አይኖረውም ይባላል። ይሄ ነገር እንዴት ነው?
ይህ ለዚክርና ለቁርአን የተገደበ አይደለም። إنما الأعمال بالنيات ነው ሐዲሱ። ማንኛውም መልካም ስራ በጥሩ ንያ፣ ጥሩ ስራ ጥሩ ንያ ይፈልጋል።
ሙዕተበር እንዲሆን ተቀባይነት እንዲያገኝ ስራው። አለዚያ ልማድንና ዒባዳን በምን እንለየዋለን? ልማድንና ዒባዳን በምን እንለየዋለን? ልማድ የሚባለው ነገር ሰዋብ የሚያስገኝ ነገር አይደለም። ዓዳ ይሉታል። ዓዳ ለምሳሌ እንበልና አንድ ሰው ሁሌ ከእንቅልፉ በተነሳ ቁጥር ይሄድና ፊቱን ያጥባል። አይናሩ ምኑ ምኑን ያጸዳዳል፣ በደንብ አድርጎ ያጥባል። ወደ ስራ እኮ ልሄድ ነው ብሎ መሰለን። ከዚያ ደግሞ እጁን ደግሞ እጄንም ልታጠብ ይልና ያጥባል በደንብ ክርኑን ጨምሮ ሁለቱም እጁን። ፀጉሩን በውሃ ዳበስ ዳበስ ያደርጋል ለማስተካከልም ብሎ ሊሆን ይችላል። ከዛ ደግሞ እግሬን ልታጠብ ብሎ እግሩን ይታጠባል። ካልሲውን ለብሶ መሰለን ጫማውን አድርጎ ይሄዳል። هل نقول توضأ ይሄ ሰውዬ ውዱእ አድርጓል ወይ ነው ወይ የምንለው?
አይደለም።
አይደለም። ለምን ውዱእ ብለን አላሰብነውም?
ተሟልቶ እያለ ማለት ነው።
አዎ ፊቱን ታጥቧል፣ እጁን ታጥቧል፣ ፀጉሩን አብሷል፣ እግሩን አጥቧል፣ ተርቲቡንም ጠብቋል። ታዲያ ለምን ውዱእ ያላልነው ሲባል ንያ የሚባለው ነገር ስለጎደለ። ንያ ይሄ ሰውዬ ዓዳው ነው ሁሉ ይሄን መስራት ዓዳው ስለሆነ ብቻ ውዱእ አድርጓል እንለዋለን አንለውም። ውዱእ የሚሆነው ውዱእ የሚባለው ነገር እኮ ሰዋብ ከሚገኝባቸው ወደ አላህ ከምንቃረብባቸው ነገሮች አንዱ ነው። ወንጀልን እኮ ያስምራል እኮ ውዱእ ተቀባይነት ካገኘ እኮ ወንጀልን ያጣጥባል። እና ይሄ ነገር ቀስድ ይፈልጋል ነው ማለት አስቦት ይህን ነገር ፈልጌ ከአላህ የሚገኘውን አጅር ፈልጌ ነው የምሰራው፣ አላህ ግዴታ ስላደረገብኝ ነው የምሰራው የሚለው እሳቤ ሲኖረው ወደ ጣዕነት ይቀየራል ማለት ነው። እና ቁርአንና ዚክር ብቻ አይደለም ለማለት ነው። ሁሉም አይነት ስራ ሰዋብ እንድናገኝበት ከፈለገን ንያ እናድርግ፣ ለአላህ ብለን ነይት።
Okay፣ ሱና የተደረገበትም ከሆነ ሱና ለማግኘት ነው ብሎ ይነይታል።
ሱናም ከሆነ ፈርድም ካልሆነ ሱናም ከሆነ ሰዋቡን ይነይታል።
መልካም ዶክተር። ሰዓዳ ከጆርዳን በዋትሳፕ ጥያቄዋን እንዲህ ስትል አቅርባለች። አንደኛ፣ ባልና ሚስት በርቀት ላይ ሆነው video call ማውራት ይችላሉ ወይ? ሰውነቷን ቢያይ ወይም ብታይ ይፈቀዳል ወይ ትላለች።
Video call መደዋወል ይቻላል? አዎ ይቻላል። ባልና ሚስት ናቸው፣ አጅነብዮች አይደሉም፣ ባዳዎች አይደሉም። ሊያየትም ይችላል፣ ልታየውም ትችላለች። ሰውነቷን ቢያይ ሰውነቱን ብታይም ክልክል አይደለም፣ ክልክል አይደለም፣ ያኔ ሐራም አይደለም። ተሸፈኝ አትባልም፣ ፀጉርሽን ሸፍኝ አትባልም። የሚያያት ባሏ ነው እንግዲህ ያው ባልና ሚስት ነው የተባለው፣ የተጋቡ ኒካህ ያላቸው። ከሱ የምትደብቀው ምንም አይነት ዐውረት የላትም እሷ ያኔ ለሱ ዐውራ ተብሎ እሷ ላይ የሚገደብ ምንም አይነት ዐውረት የላትም ማየቱ ሐራም የሆነበት እና እሷም ደግሞ ባሏ ነው። እሱም ደግሞ እሷ እንዳታየው የሚጋርደው አጅነቢዮች ሲተያዩ መጋረድ ያለባቸው የሚባል ነገር በመካከላቸው እነሱ ጋር የለም፣ ባልና ሚስት ናቸውና ይቻላል።
መልካም። ሁለተኛ ጥያቄዋ ነቢያችንን ዓለይሂ ሰላቱ ወሰላም በህልሙ ለአጭር ጊዜ ቢያያቸው ምን ማድረግ አለበት?
ለአጭር ጊዜ ቢያያቸው ምን ማድረግ አለበት ስትል እንግዲህ አላሁ አዕለም ምን እንዳሰበችበት ትንሽ ጥያቄው ግልጽ አይደለም። ይያቸው ብቻ ለአጭር ጊዜ የሚሆን ለትልቅ ለረጅም ጊዜም ብቻ ይያቸው፣ ትልቁ ነገር ማየቱ ነው። የማየቱን መታደል ካገኘ በጣም ትልቅ ኒዕማ ነው። የማየቱን መታደል ካገኘ። ጥያቄዋ ድንገት አጠረብኝና ረዘም እንዲሉን እናድርግ ከሆነ እንግዲህ አላህን መለመን ነው ኢንሻአላህ ብዙ ነገር እንዲያሳያትና
ምናልባት እንደው በደስታ ይሄ ረሱልን አይቻለሁ ብላ ሰደቃ ምናምን አስባ
ሊታሰብ ይችላል። አንዳንድ ሰዎች እንደምናውቀው ሰው እዚህ ሀገር አይደለም ከሀገራችን ውጭ ነው። በጣም ይጓጓ ነበር ነቢዩን ዓለይሂ ሰላቱ ወሰላም ለማየትና ሱብሓነላህ ሙተዓሊም ነው፣ ዓቂዳ ንጹህ ዓቂዳ የተማረ ሰው ነው እና አያቸው ነቢዩን ዓለይሂ ሰላቱ ወሰላም እና በጣም ደስ ብሎት ሱብሓነላህ በጋርዶ ነው ያበላው እና ይሄ ኒዕማ ነው።
ሹክራን
ይታረድለታል። እንዲህ አይነቱ ትልቅ ኒዕማ ነው።
እውነት ነው።
ምክንያቱም የሰውየውን ሙስተቅበሉ ያማረ እንደሆነ ማረጋገጫ ነው።
ነቢዩን ያዩ በህልማቸው ያዩ ሰዎች ምንድን ነው ከሚያገኙት ጥቅም መካከል ዶክተር?
እድለኛ ሰው ነው ይህንን እንግዲህ አላህ የወፈቀው ሰው እንደው ጥሩ ሓል ላይ እንኳን የነበረ ሰው ቢሆን ሓሉ ወደ ጥሩ እንደሚቀየር፣ ሐታ ኩፍር ላይ የነበረ ሰው ቢሆን ወደ ኢስላም እንደሚመጣ ማረጋገጫ።
መጥፎ ላይ የነበረ
ሁለተኛ ደግሞ ለምንድን ነው من رآني في المنام فكأنما رآني لا يتمثل الشيطان بي ብለዋል።
ያ አላህ
እኔን በህልሙ ያየኝ ሰው በአይኑ እንዳየኝ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሸይጣን እኔን መስሎ አይመጣም። በሌላ ሐዲስ من رآني في المنام فسيراني في اليقظة፣
አላህ
ያኒ በህልሙ ያየኝ ነቅቶም ያየኛል አሉ። ፈሰየራኒ ማየቱ አይቀርም እኮ ነው። በህልሙ ካየኝ በእውኑ ማየቱ አይቀርም። ይሄ መቼ ነው የሚያያቸው የሚለውን ዑለማዎቹ ሲያስቀምጡ አኺራ ላይ ነው ወይ ጀነት ውስጥ? ይሄማ እሳቸውን ያየም ያላየም ሊጋራበት ይችላል። ጀነት የገቡ ሰዎች ታዲያ የማየቱ ኹሱስያ ሚዛው ምንድን ነው? የተለየው ነገር ያ ረብ አላህ ይወፍቀን፣ አላህ ይግራለን። ከመሞቱ በፊት ልክ ጣረ ሞት ላይ ያለ ሊሞት እየተቃረበ ያለ ረሱሉላህ ሰለላሁ ዐለይሂ ወሰለም ያሉበት ቦታ ሆነው ያያቸዋል። አላሁ አክበር። ነቢዩ ዐለይሂ ሰላቱ ወሰላም ቦታቸው ላይ ሆነው ነገር ግን ለው ካነ በዒደን ዐን ልመዲነቲ ሙነወራ ከመዲነቱል ሙነወራ እጅግ የራቀ ቢሆንም እንኳን ሩቅ ምስራቅ አገር ያለ ወይም ደግሞ ምዕራብ ጫፍ ያለ እንኳን ቢሆን እንኳን ነገር ግን አላህ አልቃዲሩ ዐላ ኩሊ ሸይ በሁሉም ነገር ላይ ቻይ የሆነው ጌታ በሱና በሳቸው መካከል ያሉ ነገሮችን ህንፃ ይሁን ተራራ ይሁን ምን ይሁን እንደ መስታወት ሸፋፍ አድርጎለት ያጌጥ የሚያስተላልፍ ብርሃንን ማይገድብ ማየትን ማይገድብ አድርጎለት ረሱልን ዓለይሂ ሰላቱ ወሰላም እዚያው ቦታቸው ላይ ሆነው ያያቸዋል ፈገግ እያሉለት። ይሄ አሳር ላይ የመጣ አለ በአይን ያዩ የተከሰተ በጀነት የሚያበስሩት አብሽር ቢልጀና የሚሉት ሱብሓነላህ። እና ይሄ እድል እሳቸው ያበስሩታል ጀነት መግባቱ ምልክት ነው ማለት ነው። እና እንግዲህ እህታችን ኢንሻአላህ ምን ላድርግ ስትል እንደው ሰደቃ ላድርግ እንደዚህ እንደዚህ ከሆነ ደስ ያላትን ታድርግ። የሹክር እሳቸው በማየት ጥሩ ጥሩ ነገር ታድርግ፣ አላህ የሚወደውን ነገር እንግዲህ ወይ ደግሞ ከዚያ በተጨመረ መልኩ ላያቸው ምን ላድርግ ከሆነ ሊቱክሲር አሰላተ ዐለይሂ ሰለላሁ ዐለይሂ ወሰለም ሰለዋትን ታብዛ በሳቸው ላይ ኢንሻአላህ በሰፋ መልኩ ደግሞ ልታያቸው ትችላለች። እንግዲህ
ኢንሻአላህ። መርሐባ ባረከላሁ ፊኩም። ወደ ቀጣዩ ጥያቄዋ ስናልፍ ሴት ልጅ ብቻዋን ጠበብ ባለ ልብስ መስገድ ትችላለች ወይ? በዚህ ጋር ተያይዞ ነሺዳ ማውጣት ይፈቀድላታል ወይ?
ጠበብ ያለ ልብስ ያው ሰላት ላይ የሚሆን ከሰላት ውጭ የሚሆን ለሴት ልጅ የተጠላ ነው። ሰውነት ላይ የሚጣበቅ የሰውነትን ቅርጽ የሚያወጣ ቅርጽን የሚያሳይ አሁን ሰዎች ዜህናቸው ወደ ሱሪ ብቻ ሊሄድ ይችላል። ይሄ አይደለም መቅሱዳችን። በዋናነት በአሁን ዘመን ያሉ ቀሚስ ወይም ጉርዶች በጣም ሱብሓነላህ ከሱሪ የሚብሱም ይታያሉ አንዳንድ ጊዜ ያኔ ከአንዳንድ ሱሪዎች የሚብሱ ማለት ነው። እና አውረትን በጣም መቃጢዑ በደንን የሰውነቷን ክፍልፋይ ሳይቀር የሚያሳይ ያኔ አውረቷን፣ ጡንቻዋን፣ ያኔ ሳቋን፣ ሌላ ሌላ ማዕከሏን እንደዛ አጉልተው የሚያሳዩ እንትኖች አሉ። እነዚህ ሰላት ላይ ማታደርጋቸው ለብቻዋን ብትሆንም ሰፊ ልብስ ለብሳ ትስገድ። ነሺዳ ማድረግ ትችላለች ወይ? ነብዩን ማወደስ ትችላለች ወይ ከሆነ ያው መቅሲዱ ነሺዳው ያኔ መድሑ ነቢይ ትችላለች፣ ሐራም አይደለም። መድሕ ማድረግ ክልክል አይደለም። ያው አማመል አጃኒብ ወንድሟ ፊት፣ አባቷ ፊት፣ ለአባቷ ለወንድሟ ለቤተሰቦቿ ሳይሆን አማመል አጃኒብ ቆማ ማድረጉን ግን ትተው ይሄን ነገር ትራቀው። እኔ አጅነቢዮች ፊት ቆሞ ማድረጉ የተሻለው ነገር አለማድረግ ነው። ሰዋብ እውነት ምንዳ የምትፈልግ ከሆነ ያን ነገር አታድርግ።
መልካም።
ተከታዩ ጥያቄ ስናልፍ ባል ሚስቱን 3 ጊዜ ከፈታት ከወራቶች በኋላ እኔ አስታረቅኳቸው፣ ማለቴ የኒካሑን ጉዳይ እኔ አላውቅም፣ ጠይቁና ኒካህ አድርጉ አልኳቸው። ከዛም የሆነ ሰው ይቻላል ብሎ ኒካህ አደረገላቸው። አሁን ግን እንደማይቻል አወቅኩ። ባስታረቅኩበት ወንጀል አለብኝ ወይ? ካለብኝስ ምንድን ላድርግ ትላለች።
ያው ለእሷም ለሌላውም ሰው ትምህርት እንዲሆን አስታራቂ ስንሆን መጀመሪያ መስፈርታችን መሆን ያለበት ሸሪዓው በምን መልኩ እንዳስታርቅ ነው የሚፈቅድልኝ የሚለው ማወቅ ነው የመጀመሪያው መስፈርት። ሸሪዓው እንደም አብሮ መሆን አይችሉም ያላቸውን ሰዎች አይ በቃ እኔ አብረው እንዲኖሩ አደርጋቸዋለሁ። አይቻልም። አሁን በሶስት ተፋተዋል። በሶስት ከተፋቱ በኋላ እነዚህን ሰዎች ሌሎች ሸርጦች ሸሪዓው ያስቀመጣቸው ሸርጦች ሳይሟሉ ሁሌም እንደጋግማቸው እነዚህ አምስት ሸርጦች ያኔ የተወሰኑት በነስ ቁርአን ላይ የተቀመጡ ናቸው። ሐታ ተንኪሐ ዘውጀን ገይረህ አይደለም። ሌሎቹ ደግሞ ሐዲስ ላይ ተብራርተው የተቀመጡ ናቸው። ሐታ ተንኪሐ ዘውጀን ገይረህ የሚለው ዒዳ ላይ ያለ ሴት ደግሞ ባል አያገባትም መቼም ዒዳዋ መጨረስ አለባት። ከዚያ በኋላስ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ለዚያች ሰሓቢያ እንዳሉት ለን ተርጂዒ ኢላ ሪፋዕ፣ ወደ ሪፋዕ መመለስ አትችይም ሐታ ተዙቂ ዑሰይለተሁ ወየዙቀ ዑሰይለተኪ ነው ያሏት። ግንኙነት ካልተገናኘሽው አዲሱ ባልሽ ጋር ግንኙነት ካላረግሽ ወደ መጀመሪያው አትመለሽም ብለዋታል። እሺ ከዚህ ከአዲሱ ባሏ ጋር ግንኙነት አድርጋ ግንኙነት ስላደረጋት ብቻ ቀጥታ ሄዳ ወደ መጀመሪያ ባሏ አትሄድም መቼም። ሲፈታት ነው መቼም ኒካህ ላይ ያለች ሴት ሌላ ባል አያገባት። እሺ ፈታት። ከፈታት በኋላስ አሁን ዒዳ ላይ ነች አይደለም? በዒዳ ላይ ሆና ያኛው ሰው ሊያገባት ይችላል። የመጀመሪያ ባሏ አያገባትም። ስለዚህ ዒዳዋን መጨረስ አለባት። እነዚህ ናቸው አምስት ሸርጦች ቁርአን ላይ እና ሐዲስ ላይ የተቀመጠውና የታወቀው ሸርዕ ላይ የታወቀው እና ይሄ ሳይሆን በቃ ተመላለሱ እንዴ፣ በቃ ይቅር ተባባሉ። ምንድን ነው ሰው ይጣላል አይደል እንዴ? ይጣላል፣ ይታረቃል፣ ሽማግሌ አታከብሩ ምን እየተባለ ሸሪዓው ምን ይላል የሚለው ነገር ሳይመዘን ሱብሓነላህ ሳይታይ አዑዙ ቢላህ ይሄ ወንጀል ነው። ይሄ የሰራችው ወንጀል ነው። ተውበት ማድረግ አለባት። ሁለተኛ ደግሞ በራሷ እጅ እነዚህ ሰዎች አብረው እንዲኖሩ ያው እሷ ፈትዋ ጠይቁ ያለች በነገራችን ላይ ጠይቁና ኒካህ ያኔ እሰሩ ብላለች። እንደውም የሚታሰር መስሏት ገምታ ከሆነ ይህም ጀህል ነው። አሁን ተምራለች። ሄዳ እነዚህን ሰዎች እናንተ ሰዎች ኒካህ የላችሁም፣ ይሄ የታረቀን ያላችሁት ነገር እኛ መሀል ላይ ገብተን እናስታርቃችሁ ያለው ነገር ትክክል ነገር አይደለም ብላ ታሳውቃቸው።
ባልሆነ ነገር ተባብራለች እና ማለት ነው።
አዎ እንደዛ ነው። ያኔ ሸሪዓው በማይፈቅደው ነገር ትብብር። በዚህ አጋጣሚ ነው ለማንሳት ኒካህ ላይ ብቻ አይደለም፣ አንዳንዴ የሰው ሐቅ ላይ ሳይቀር ሰዎች የሚፈርዱበት ሁኔታ አለ። በማስታረቅ ስም ማስታረቅ እኮ ሸሪዓን በጠበቀ መልኩ መሆን አለበት። ሸሪዓ ላይ ተቀምጧል። ሱልሕ የሚባል ነገር እኮ አለ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሱልሕ፣ ስለ ማስማማት፣ ስለ ማስታረቅ ብዙ ብለዋል። አጅሩ ምንዳውን ሸርዕ ላይ የተቀመጠ ፉቃሃዎቹ የሚገልጹት ባቡ ሰላህ እንደሚሉት ወይም ኪታቡ ሰላህ እንደሚሉት ባቡል ውዱእ እንደሚሉት መሰለን የመሳሰለው ስለ ሱልሕም ደግሞ አንድ ባብ አድርገውለት አስቀምጠውለታል። ሱልሕ ስምምነት ማለት ነው። አንድ ሰው ካለው ሐቅ ተናዙል ሊያደርግ ይችላል። እኔ የሆነ ሰው ገንዘብ ይዘርፎኛል፣ አምጣ ብሎ አያመጣም፣ አምጣ ብሎ አያመጣም። ና ያ ሰውዬ ወንጀለኛ ነው። እኔ በዚህ ወንጀሉ እንዲቀጥል ሁሌም ወንጀለኛ ሆኖ እንዲቀጥል አልፈለኩም። ወይ ሰውዬ ገንዘቡን ወስዶ በልቶታል መሰለን።
ልስማማ እችላለሁ ከሰውየው ጋር። ኸላስ አንተ ያን ገንዘብ ወስደሃል አይደለም? ሱልሕ እናድርግ፣ እንስማማ፣ ይህችን ነገር ስጠኝ ለኔ፣ እኔም ያን ትቼልሃለሁ፣ ያቺን በዚች ሊስማሙ ይችላሉ። ዕዳ ኖሮበት መክፈል አቃተው ሙሉውን፣ ሱልሕ ጭቅጭቅ ውስጥ ተገባ መሰለን። ከዛ ወደ ሱልሕ ሄዱ። ምን ጋር ይደረሳል? በቃ አብራእቱከ አን ኒስፍ፣ ከግማሹ እኔ በሪ አድርጌሃለሁ፣ ከግማሹን አንተ ሊለው ይችላል። ይሄ ሸሪዓው የሚፈቅደው አይነት ሱልሕ ነው። በፍቃደኝነቱ ባለ ሐቁ መፍቀድ አለበታ።
እውነት ነው።
እኛ ግን ሽምግልና ስንባል ሽበታችን አይደለም ሽማግሌ የሚያደርገን። በጃህል ከተሞላ ይሄ ሰውዬ ሽማግሌ የእድሜ ሽምግልና ነው እንጂ የዒልም ሽማግሌ መሆን አይችልም፣ አስታራቂ መሆን አይችልም። እና ይሄድና አንዳንድ ሰው በቃ በቃ እንዳትጠይቅ ገንዘብህን ካሁን በኋላ ሚሉት አለ። ኧረ ለምን እንዳትጠይቅ እንዴ? መን ነሕኑ ሐታ ነምነዐሁ ሐቀሁ። እኛ ይህን ሰውዬ በቃ እለፈው፣ ይህን ሰውዬ ቸግሮታል። እንደዚህ ማስማማት ችግር የለውም። ነብዩም አድርገዋል ዓለይሂ ሰላቱ ወሰላም። የሆኑ ሁለት ሰዎች ዕዳ፣ አንደኛው አበዳሪ ነው፣ አንደኛው ተበዳሪ ነው። መስጂድ ውስጥ ተጨቃጨቁ። እናንተ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ለአበዳሪው ሰውዬ ምልክት ሰጡት። ግማሹን ተውለት የሚል ማዕና ያለው፣ በቃ ግማሹን ትቼልሃለሁ አለ። ይሄ አለ ተውለት። አሁን ሰውየው በቃ ብተውለት እንደማለት ነው። ሐት ነው። የነብዩ ነገር ደግሞ ይለያል ነገሩ። እና እኛ ግን ግድ አድርገነው ያንን ሰውዬ ይህን ካላረክ አሁን በኋላ ከአንተ ጋር አንተ ሰርግ ብጠራን አመጣ ለቅሶ ቢገጥም እንዴ ማዕቀብ እንጥልበታለን እንደገና። ምን ስላረገ? ሐቄን ስጡኝ ስላለ። የሰው ሐቅ እየጠየቀ አይደለም። እንዴት እኛ ላልነው አትሰማም፣ እኛ ያለው እንዴት አትቀበልም እየተባለ ሽምግልና ማለት ጭቆና አይደለም። አንዳንዴ ስለፈው በቃ ሊላሂ ተዓላ ብለህ ለፈው፣ አላሁ ተዓላ ወንጀልን ያልፍልሃል፣ ይተውልሃል። እንዲህ እየተባለ ሐት ሊደረግ ይችላል፣ ቅስቀሳ ሊደረግ ይችላል። ግን ሽምግልናም ዒልም ያስፈልገዋል ነው ባጭሩ። ሽምግልና የት ድረስ መሄድ አለብን፣ የት ድረስ መሄድ የለብን የሚለውን ማወቅ ያስፈልጋል።
መልካም ዶክተር። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራም ነው። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ እና እሁድ ደግሞ ከቀኑ 7 ሰዓት ጀምሮ ወደ እናንተ የሚተላለፍ ነው። እነዚህ ሁለት አዳዲስ ጥያቄዎች የሚቀርቡባቸው ሲሆኑ በተለያዩ ቀናት ደግሞ በድጋሚ የሚተላለፉ ናቸው። ጥያቄዎች ካሏችሁ በተጠቀሰው የስልክ ቁጥሮቻችን መላክ ትችላላችሁ። በጽሁፍም አሊያም ደግሞ በድምፅ ስምና አድራሻችሁን እየጠቀሳችሁ ብትልኩልኝ እኛም ተከበሩ ዶክተር ሼክ አቡበከር ሱሌይማን ጥያቄያችሁን እያቀረብን ሸሪዓዊ ምላሽ እንዲያገኝና እናንተም እውቀቶችን እንድትቀስሙ እናደርጋለን ኢንሻአላህ። ለአሁን ግን ከሰዓት አንጻር እዚህ ላይ እናቆማለን። ዶክተር አብራችሁን ስለነበራችሁ በጣም በእጅጉ እናመሰግናለን። እናንተም ስለተከታተላችሁን አብራችሁን ስለነበራችሁ ላቅ ያለ ምስጋናችንን እያቀረብን ከወዲሁ እንሰናብታችኋለን። ፕሮግራሙን በመምራት እኔ መሐመድ አረብ አብዱራህማን ከእናንተ ጋር ነበርኩኝ። ምላሽ ደግሞ ዶክተር ሼክ አቡበከር ነበሩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።